ከበፊቱ ጥሩ አይነት ስሜት ሳይሰማኝ ሲቀር ፈርቼ ወደ ክሊኒክ ሄድኩኝ። ስታየኝ በቃላ አለቀሰች። የእውነት ከሰው ብድር ጠየቅኩኝ። ያን ብር ግን በሰዓቱ ማግኘት አልቻልኩም። ተቆጡ፣ በጣም ነው የተናደዱብኝ። በስልክ ሁሉ ተናግረውኛል።
ስሜ ማህሌት ይባላል። ስላለፈው የፍቅር ታሪካችን ለመጫወት ያህል ነው እዚህ የተገኘ ነው።
ስሜ ሀያት ይባላል። ሙስሊም ነበርኩኝ እና አዲስ አበባ ከመጣሁ በኋላ ነው እምነቴን የቀየርኩት። ምክንያቱም ቤተሰቦቼ ኦርቶዶክስ ሲሆኑ እኔም ኦርቶዶክስ መሆን ፈልጌ ነው። እና ያው ስለ ፍቅር ታሪኬ ላጫወታችሁ። ከልጅ አባት ጋር የተተዋወቅኩት ካፌ ውስጥ ነው። ካፌ ቁጭ ብዬ ቡና እየጠጣሁ ነበር። እሱ ሌላ ወንበር ላይ ነበር የተቀመጠው። ከዛ እኔ ጋር መጣ። ቁጭ ብለን እሱም እኔ አጠገብ ቁጭ ብሎ ማውራት ጀመርን። እያወራን እያለ እሱ ነው ስልኬን የጠየቀኝ። በሆነ አጋጣሚዎች ስልኬን ፈለገና ስልኬን ሰጠሁት። ከዛ በቃ ያው ስልኬን ይዞት መደወል ጀመረ። እየደወለ እያለ እኔም ስልኩን ያነሳው ከእሱ ጋር ማውራት ጀመርኩኝ። ከዛ በቃ በሆነ በሆነ አጋጣሚዎች መገናኘት ጀመረ እሱና እኔ። ከተገናኘን በኋላ እሱ ነው የፍቅር ጥያቄ ጠየቀኝ።
ወዲያው ተቀበልሽው?
No, ወዲያው አልተቀበልኩትም። ስጠይቀኝ ማለት ያው ጊዜ ስጠኝ ብዬ አልኩት። ከዛ ያው ተቀበልኩት ማለት ነው የፍቅር ጥያቄውን። ከዛ የፍቅር ጥያቄውን ተቀብዬው ያው እንትኑን ወደ ፍቅር አዞር ነው፣ ጓደኝነታችንን ወደ ፍቅር ቀየር ነው። እና በዛ ሰዓት ግን ቤተሰቤ ደስተኛ አልነበረም።
ለምን?
ምክንያቱም ያው process ጀምሬ ነበር በመሀል፣ ወንድሞቼ process ጀምረውልኝ ነበር እና ያው process ኤን ነበር መጠበቅ የሚገባኝ የነበረው። ግን ያው በመሀል እኔ process ኤንም ጓደኛዬንም አብሬ ማስኬድ ጀመርኩ። ግን ያው ቤተሰቤ በእኔ ፍቅር ህይወት ውስጥ ደስተኛ አልነበሩም።
ጓደኝነት ስትጀምሩ ውጭ እንደምትሄጂ ያውቅ ነበር እሱ?
እሱ ያውቅ ነበር። አዎ።
እንድትሄጂ ይፈልጋል?
እንድሄድ እሱን እንኳን አላውቅም። እኔ እንደምሄድ ያውቃል እሱ። ግን ያው ባልሄድ ደስተኛ ነው። እና ማዘርም በጣም እንትን ትለኝ ነበር፣ ከእሱ ጋር እንደሆነ አትፈልግም። ወንድሞቼም ደግሞ ያው ቁጭ ብዬ process ኤን እንድጠብቅ ነበር የሚፈልጉት።
የት ሀገር ነበር የምትሄጂው?
ወንድሞቼ ያሉት እንግሊዝ ነው እና እኔም ደግሞ እንግሊዝ ነበር መሄድ የምፈልገውም፣ ያው የተጀመረልኝም እንግሊዝ ሀገር ነበረ። እና ያው እኔ ደግሞ ከእሱ ጋር አላ በዛ እንትን ውስጥ ደስተኛ ነበርኩኝ። ከእሱ ጋር በማደርጋቸው ነገሮች ደስተኛ ነበርኩኝ። ምክንያቱም ያው እሱም ፍቅረኛዬ ነው። አብረን ብዙ ነገሮች እናደርግ ነበር። ብዙ ቦታዎችን ሂደን እንዝናና ነበር። ትኩረቴ በሙሉ እዛ ላይ ነበረ እና ከማዘር ጋር ብዙ ጊዜ ይጋጭ ነበር በሱ የተነሳ። ከዛ በሆነ አጋጣሚዎች ለምን እኔ ቤተሰቤ ካልወስድሽም ብሎ ሲለኝ እኔም ደግሞ በቃ ደስተኛ ነበርኩኝ። የትም ብሄድ ከእሱ ጋር ደስተኛ ነበርኩኝ እና ማዘርን በሆነ አጋጣሚዎች ሸውጃት ሄድኩኝ።
ከሱ ጋር?
ከሱ ጋር።
ክፍለ ሀገር ነው?
አዎ፣ ባህር ዳር። ባህር ዳር ሄጄ ሳምንት ቆየሁኝ እዛ። ግን እኔ ለቤተሰቤ ግን ብዬ ሄድኩት ባህር ዳር እንደሆነ ሳይሆን ጸበል እንደሄድኩኝ ነበር የነገርኳቸው። እና በዛ አጋጣሚዎች ማዘር ትደውላለች፣ መልሼ ስልክ ልደውልልሽ ነበር እመላት፣ ጸበል ቦታ ነኝ አይመቸኝም ነበር እመላት።
እና እዛ ሳምንት ቆይቼ መጣሁ። ግን ቤተሰብ ደግሞ በዛ ሰዓት እኔ interview ልትደረጊ ነው ብሎ ነበረ እንትን የሚሉኝ የነበሩት። እና ያው ከባህር ዳር መልስ፣ ባህር ዳርም ያው ጥሩ ቆይታ ነበር ያሳለፍኩት። ከባህር ዳር መልስ ወደ አዲስ አበባ መጣን። አዲስ አበባ ከመጣን በኋላ እሱም ወደ ራሱ ቤት፣ ወደ ተከራየው ቤት ነው ተመልሶ የሄደው። እኔም ደግሞ ያው ወደ ቤተሰቤ ነው የገባሁት። ወደ ቤተሰቤ ከገባሁ በኋላ ውስጤን ጥሩ ስሜት አልተሰማውም ነበር። የሆነ ከራሴ ላይ የሆነ ለየት ያለ ነገር እያየሁ መጣሁ። ይሆናላ ያቅለሸልሸኛል። ብቻ ጥሩ አይነት ከበፊቱ ጥሩ አይነት ስሜት ሳይሰማኝ ሲቀር ፈርቼ ወደ ክሊኒክ ሄድኩኝ። ክሊኒክ ሄድኩኝ በኋላ እስኪ ራሴን ምንኜ ነው ብዬ ሐኪም ቤት ሄድኩኝና ተመረመርኩኝ። ስመረመር ዶክተሩ ነፍሰ ጡር እንደሆንኩኝ ነው የነገረኝ። ሲነግረኝ በሰዓቱ በጣም ነው የደነገጥኩት። እውነትም በጣም የሚያስደነግጥ ነገር ነበር። ምክንያቱም ቤተሰብ እዚህ ጋር ለእኔ process ጀምረውልኛል። ያም process በተስፋ ቁጭ ብዬ መጠበቅ ሲገባኝ እኔ እንደዚህ አይነት ነገር በመፈጠሩ በጣም ነው ውስጤን የጎዳው። ከዛ ያው ከሐኪም ቤት መልስ ቀጥታ እሱን ማግኘት ነበረብኝ። እሱን ሳገኘው አልነበረም፣ ጸበል ሂዶ ነበር እና ወዲያውኑ ማታ መጣ። ምን ሆነሽ ነው ብሎ ጠየቀኝ። ጠዋት ላይ ጠዋት እንገናኝ ብሎ ሲለኝ ምን ሆነሽ ነው አለኝ። አርግዣለሁ ስለው እውነትሽን ነው አለኝ። ሊያምነኝ አልቻለም። አዎ አርግዣለሁ አልኩት። እንዴ ከዛ አርግዣለሁ ብዬ ስለው እሱ ደስ አለው። ደስ ሲለው እኔ ግን በውስጤ ደስ አላለኝም። አንደኛ ነገር process ጀምሬያለሁ።
እሱ እንድትቀር ይፈልግ ነበር ማለት ነው።
እሱ እንድቀር ይፈልግ ነበር። በጣም ነው ደስ ያለው። እኔ ግን ደስ አላለኝም። አንደኛ ነገር ይሄ ልጅ ጓደኛዬ ነው። ሁለተኛ ነገር ደግሞ ቤተሰቤ በደንብ አያውቀውም ልጁም ማለት ነው። እና ግራ የሚያጋባ ሁኔታ ላይ ነበርኩኝ። እና ማስወረጃ ብር ስጠይቀው ደንግጦ ጠየቀኝ። እንዴ አንቺ ግን ደፋር ነሽ አለ። እንዴት ብዬ ስለው እንዴት አንቺ ልጄ እንዴት ልታስወርጂ ገንዘብ እንዴት ትጠይቅኛለሽ ብሎ አለኝ። ችግር የለውም ብዬ ከሰው ብድር ጠየቅኩኝ። ያን ብር ግን በሰዓቱ ማግኘት አልቻልኩም። የማስወረዱ እኮ እድል ነበረኝ፣ ግን ቀናቶች ከዛሬ ነገ ከዛሬ ነገ እስቲ ቆይ ብር ላገኝ እችላለሁ በሚለው አይነት ሁኔታ ብር ላገኝ አልቻልኩም። 3 ወር አለፈኝ። ግን 3 ወር ሙሉ እኔ እናቴ ቤት ነበርኩኝ። ከ3 ወር በኋላ ነው የወጣሁት። ከ3 ወር በኋላ የወጣሁበት ምክንያት ሆዴ እየገፋ ሲመጣ እኔም ደግሞ ማርገዜን ደብቄ ነበር። ምክንያቱም እስከ 3 ወር ድረስ ሆዴ አልወጣም ነበር ያን ያህል። ከ3 ወር በኋላ ነው ሆዴ እየገፋ ሲሄድ ማርገዜን ቤተሰቦቼ ቢያውቁ ምን ይሰማቸዋል? ማዘሬስ ምን አይነት ስሜት ይሰማታል? ወንድሞቼስ? ማድረግ የሌለብኝን ነገር ነው ያደረግኩት። እና ያው ከቤት ወጥቼ በሳምንት ነበር የምገባው። ቀጥታ እሱ ጋር ነው የሄድኩት። እሱ ጋር ቀጥታ ሲሄድ ተቀበለኝ እሱ። ምክንያቱም ይወደኛል፣ እንደሚወደኝ አውቃለሁ። እሱ ጋር ሲሄድ በሳምንት ነበር ቤቴ እየገባሁኝ ልብሴን ቀይሬ ምን ብዬ የምወጣው።
እንዴ እንዴት ልብስሽን ልትቀይሪ ስትገቢ ታዲያ ያገኙሽን ቤተሰቦችሽ?
አዎ ማዘሬን ግን እሸውዳት ነበር። በቃ አላደል በጣም ነበር በእኔ የምትማረረው። የምትማረርብኝ መንገድም ደግሞ ምንድን ነው? አንደኛ ነገር እኔም ፍለጋ የማትሄድበት ቦታ አልነበረም። በእርግጥ አዎ እየደወልኩላት ግን ስራ ነኝ፣ ስራ ቦታ ድሬ ያለሁኝ እያልኳት ነበር ስላት የነበረው ማዘሬም ማለት ነው። እና በቃ ከነካቴው ወጣሁኝ። ከነካቴው ስወጣ ማዘርም እኔ ፍለጋ መፈለጓን አላቆመችም እና ለሆነ ጊዜ አላየችኝም እኔ።
እኔም እንደገና ደግሞ ማርገዜን ሰው እንዳያውቅብኝ ሰፋፊ ሹራቦችን ነበር የምለብሰው። አላደል ከቤትም ብዙ ጊዜ አልወጣም ነበር ከሱ ጋር በሆንኩበት ጊዜ ማለት ነው። ከዛ የሆነ ሰዓት ላይ መንገድ ላይ ያገኘችኝና በጣም ነው ደስ ያላት፣ በጣም ምክንያቱም ተረድታኛለች። እኔን የተረዳችብኝ ምክንያት በቃ እስቲ ቆይ ትየው ትየው ብላ ነበር እሷም እንትን ብላ የነበረው። እና የሆነ ሰዓት ላይ መንገድ ላይ ተገናኘን እሷና እኔ። ስታየኝ በቃላ አለቀሰች። የእውነት ልጄ ግን ከራስሽ ጋር ነሽ አለችኝ። ምን ሆነሽ ነው እንደዚህ የጠፋሽው? አሁን አይበቃሽም አለችኝ። የውጩ ነገር አሁን አይበቃሽም? አየሽው ሁሉን ነገር። እሺ ወጣት ሆነሽ ሊሆን ይችላል፣ አሁን ግን ይበቃሻል፣ ተመለሽ አለችኝ።
እሱን አፍቅረሽ እንደወጣሽ ታውቅ ነበር እሷ?
ትሰማለች፣ ሰምታለች። እኔ ግን ያልሰማች ይመስለኝ ነበር። ብዙ ነገሮችን እየዞረች ትሰማለች ስለ እኔ። ማርገዜን ግን አላወቀችም ነበር። ማፍቀሬን ሰምታለች። ለሱ ብዬ ከቤት እንደወጣሁ ሰምታለች። እኔ ግን ያው የሰማች አልመሰለኝም ነበር። እና መንገድ ላይ ስታገኘኝ በቃላ ልጄ ይበቃሻል፣ እስኪ ተመለሺ፣ እቤት ግቢና ጸበል ሂጂ ተጠመቂ ልጄ ብላ አልቅሳ ነው የለመነችኝ። እኔ ግን እሺ በቃ እመጣለሁ ከነገ ወዲያ ብዬ ነው የመለስኩላት። ከዛ እኔን የሚያዩኝ ሰዎች ለእሷ ነገሯት። ልጅሽን ግን አይተሻት ልብ ብለሽ ታውቂያለሽ ብለው አሏት።
ማለት የዛኑ ቀን አግኝተዋት ነው ወይስ ከነገ ወዲያ መጣሁ ብለሽ አቀረሽ በዛ?
አዎ ከነገ ወዲያ መጣሁ ብያት ቀረሁኝ። እኔ ከቀረሁ በኋላ ሰዎች እኔን ያዩኝ ሰዎች ነገሯት ለእናቴ፣ ልጅሽን ልብ ብለሽ አይተሻታል ወይ ብለው ሲሏት ልጄ ምን ሆነች ብላ በቃ የሆነ ነገር የሆንኩኝ ነው የመሰላት። ልጄ ምን ሆነች ብላ ነው የደነገጠችው። ስልክ ስደውልልኝ እኔ ምንም አልሆንኩም ያልኳት። ከዛ እንዳረገዝኩኝ ነገረችኝ። በፍጹም ብዬ ዋሸኋት፣ አላረገዝኩኝም፣ ውሸታቸውን ነው እናቴ እንዳታምኛቸው ብዬ አልኳት። ግን እሷ በቃ እኔም ስወጣ እያየችኝ እኔ እንዳላየችኝ ሆና ታልፋለች። እሷ እኔን ያየችኝ አይመስለኝም። በመንገድ ላይ ከሩቅ ሆና እኔን ታየኛለች። ምክንያቱም ቤት ውስጥም ተደብቄ አልነበረም። እወጣለሁ የሆነ ነገር ለመግዛት፣ የሆነ ነገር ከፈለኩኝ ወጥቼ ለመግዛት መንገድ ላይ ስወጣ ታየኛለች። እና በጣም ነበር ያዘነችው። በጣም አዘነች። በውስጧ እኔ እንጃ ምን ያህል እንዳዘነችብኝ የእውነት። ስልክ ደውላ ነገረችኝ። ልጄ አትዋሽኝ፣ እኔ አይቼሻለሁ፣ አርግዘሻል፣ ነይ እኔ ጋር ችግር የለውም አለችኝ። አብረሹ ካለሽው ልጅ ጋር ጥሩ ህይወት አታሳልፊም፣ ላንቺ የሚሆንሽ ሰው አይደለም። እኔ ያለሁልሽ፣ ያ አባትም ሳይኖርሽ እኔ ነኝ ያሳደግኩሽ፣ እንዴት እንዳሳደግኩሽ በችግር እኔ ነኝ የማውቀው፣ ነይ አለችኝ። ግን እንዴት ልግባ እኔ እርጉዝም ብቻ እሷ ጋር ለመግባት በጣም እንትን ያለኝ ውስጤን የእውነት በጣም ነበር የከፋኝ። እሷ ደግሞ እንደዚህ ስትለኝ የይበልጥ ከፋኝ፣ የይበልጥ እኔ ከፋኝ እና ከእሱ ጋር መጨቃጨቅ ጀመርን። በመሀል ጥሩ አይነት ህይወት አልነበረኝም ካረገዝኩኝ በኋላ። ከዛ ወደ ቤት የገባው።
ምንድን ነበር የሚያጨቃጭቃችሁ?
እሺ፣ እሱና እኔ የሚያጨቃጭቀን ነገሮች ቅናት አለበት፣ ይቀናል። በጣም ቅናተኛ ነው። ሲበዛ ሲበዛ በጣም ይቀናል። ሰዎች እኔን ሰላም እንዲሉኝ አይፈልግም። እኔም ደግሞ ለምንድን ነው የማትሰራው ስራ ስለው አንቺ እኔ ከየትም ላምጣ ከየትም ላምጣ አንቺ ሆድሽ ካልጎደለብሽ ብሎ ነው የሚለኝ። እኔ ግን ስራ እንዲሰራ ነው የምፈልገው፣ ለውጥ ነው የምፈልገው። እኔ ገባሽ እንዲለወጥ ልጁ ከተወለደ በኋላ ደግሞ ገንዘብ ያስፈልጋል።
ልጄን በምን አይነት መንገድ ነው የማሳድገው? ቢያንስ እንኳን እኔ ስመክረው አይገባውም። እኔን ከኔ ጋር ጭቅጭቅ፣ እኔ ደግሞ ጭቅጭቅ እኔ በጣም ነበር እኔ የምጠላው፣ ጭቅጭቅ አይመቸኝም እና ብዙ አለመግባባት ነገሮችን በመሀላችን ተፈጠሩ። ያ ያ ሰለቸኝ፣ እኔ ያ ያ ነገር ሲሰለቸኝ እኔ ወደ ቤት የገባው። ያም ብቻ ሳይሆን በቃ እናቴ አለቀሰችብኝ። እናቴ ስታለቅስብኝ እኔ ደግሞ ያው እናቴ በጣም ነው የምትወደኝ፣ ተሰማኝ። የእውነት በጣም ነው የተሰማኝ። ከወለድኩ በኋላ ለራሱ ከሱ ጋር ጥሩ አይነት ህይወት እኖራለሁ ብዬ አላሰብኩኝም። ቤት ገባው። ቤት ከገባው በኋላ እናቴን ይቅርታ ጠየቅኳት። እናቴን ይቅርታ ከጠየቅኳት በኋላ ደግሞ ከባድ ነገር አጋጠመኝ። ከባዱ ነገር ደግሞ ወንድሞቼ ያልሰሙ መሰለኝ። ወንድሞቼ ያልሰሙ መሰለኝ። ወንድሞቼ ደግሞ ይሄን ነገር ደግሞ ሰፈር ውስጥ ጓደኞቻቸው፣ የወንድሞቼ ጓደኞች ሰፈር ውስጥ አሉ እና ከልጅ አባት ጋር አብረው ሲጠጡ የልጄን አባት ያገኙታል። ስላለው ነገሮች ሁሉ እነሱ ሰሙ። የወንድሞቼ ጓደኞች ከሰሙ በኋላ ስለ እኔ በደንብ አወቁ። በጣም ነው ያዘኑት እነሱ ለራሱ። እና ለወንድሞቼ ነገሯቸው እነሱ። እኔ ደግሞ ወንድሞቼን አላገኘኋቸውም ነበር ለስንት ጊዜያቶች በሙሉ ሳላገኛቸው ነበር። እኔ ከእናቴ ጋር ብቻ እንትን ስለ የነበረው እና ወንድሞቼ እንደሰሙ ካወቅኩኝ በኋላ በጣም እንትን አለኝ። የእውነት በጣም ነው በድጋሚ ደግሞ ሕሊና የቆሰለው የተሰማኝ። ከዛ በቃ ያው እናት ነች፣ አትጨክንም። ምንም ብትሆን እናት ነች። እሷ ጋር ሁኜ በቃ ነገሮችን ተቋቁሜ ማሳለፍ ጀመርኩኝ። ቀኔም ደረሰ የምወልድበት።
ወንድሞችሽ እንደሰሙ ምን ነበር ያሉሽ?
አላገኘኋቸውም።
አይደውሉልሽም?
አይደውሉልኝም። ከእናቴ ጋር ብቻ ነበር የሚገናኙት ካረገዝኩ ጀምሮ። ምክንያቱም ያው ማዘር የሚያወቀችው ከ3 ወር በኋላ ነው። እነሱንም ደግሞ እኔ ላወራቸው የቻልኩት ከክርስትና በኋላ ነው። ተቆጡ፣ በጣም ነው የተናደዱብኝ። በስልክ ሁሉ ተናግረውኛል። አንቺ እንዴት እንደዚህ ታደርጊያለሽ? እንዴት process እንደጀመርሽ እያወቅሽ ይሄ ሁሉ ነገር እኮ የተደረገው እኮ ላንቺ ነው። ላንቺ እኛ ጥሩ ነገር በማሰባችን ነው። ጥሩ ደረጃ ላይ ትደርሻለሽ ብለን አስበን ነው። አንቺ ግን እንደዚህ ልታደርጊ አይገባም ነበር። ለምን ራስሽን እንኳን ቢያንስ እንኳን አትጠብቂም፣ አትጠነቀቂም ነበር ብለው ነው ያሉኝ። ግን ያው መናገር የማልፈልገውም ነገር አለ። ገባሽ? ውስጤ የተጎዳበት መንገድ ነበር። እኔ እነሱ መስማታቸውን ብቻ ስሰማ ነው እንትን ያለኝ፣ በጣም ውስጤ ነው የከፋኝ። በድጋሜ ማለት ነው። የእናቴ ሳያንሰኝ ወንድሞቼ በድጋሜ ደግሞ፣ ወንድሞቼ ግን እኔን አያገኙኝም ነበር። ከእናቴ ጋር ነበር ንግግራቸው። እኔ እነሱንም ለማውራት እፍረት አለ። ገባሽ? እነሱ ለእኔ ትልቅ ለውጥ፣ ለእኔ የመለወጥን እንትን እዛ ጋር አድርገውልኝ፣ እኔ ደግሞ ይሄን ነገር ሳደርግ ለእኔ ጥሩ አልነበረም። የምወልድበትም ቀን ደረሰ። የምወልድበትም ቀን ከደረሰ በኋላ ያው ወለድኩኝ በሰላም። ከወለድኩ በኋላ ግን የልጅ አባት ያስቸገረኝ ደግሞ ጀመር።
ማለት ቤት ከገባሽ በኋላ እየመጣ ቤት ይጠይቅሽ ነበር ነው ስትወልጂ ነው የመጣው?
No፣ ስወልድ ነው የመጣው። ስወልድ ነው የመጣው። ያው ሳልወልድም በፊት ስልክ ይደውላል። ስልኩን አላነሳም። በጣም አስጠልቶኝ ስለነበረ፣ ምክንያቱም ብዙ ነገሮቼ በሱ ነው የተበላሸው። በጣም ብዙ ነገር የተበላሸው በሱ ምክንያት ስለነበረ በቃ እኔ ቤት ገብቻለሁ። ቤት ከገባሁ በኋላ ህይወቴን ነው ማስተካከል የምፈልገው ብዬ ከወለድኩ በኋላ ልጄን ብሎ መምጣት ጀመረ። ልጄን ካላሳየችኝ እያለ ይረብሻል።
ማዘሬም ደግሞ ለአንተ ብላ ነው ልጅቷ ህይወቷ የተበላሸው፣ በቃ ከዚህ በኋላ ተዋት ስትለው ከእናቴ ጋርም መጨቃጨቅ ይጀምራል። ልጄን ካላሳየችኝ፣ ልጄን ካላሳየችኝ እያለ ይጨቃጨቅ ጀመር። ከዛ ያው እሺ አለችው ማዘር። ምክንያቱም ልጁ የራሱ ነው፣ እሷን መከልከልም አትችልም። ገባሽ? ምክንያቱም በሰዓቱ እሱ ያደረገኝ ነገር ያበሳጫት ስለነበረ ነው እንደዛ ስትል የነበረው። ያው ለልጁ አንዳንድ ጊዜ የሚያስፈልገውን ነገር ይልካል። እሱንም ከስንት ጊዜ አንድ ጊዜ ነው የሚያደርግልኝ እንጂ ቋሚ የሆነ እርዳታ አልነበረም። ወንድሞቼ ናቸው ለእናቴ ከሚልኩላት ላይ አስባ የምታደርገው የነበረው። ምክንያቱም ሕፃኑ ልጅ ከተወለደ በኋላ አሳሳት፣ በቃ ችግር የለውም ዘር ነው ይደግ፣ እንኳንም ፈጣሪ አንቺን በጤና እንኳንም ወደ ቤት አንቺን መለሰልኝ፣ ያን ሁሉ ነገር አሳልፈሽ ደግሞ እንኳንም ጤነኛ ልጅ እንኳን ፈጣሪ እንኳን ሰጠሽ ብላ እንትን ስትለኝ ስለነበረ እና ከእሷ ላይ ነበር ለልጄ ስታደርግለት የነበረው። ወንድሞቼ ከሚልኩት ገንዘብ ላይ ይሄ ለቤት ቢሆን ይሄ ደግሞ ለእሷ ልጅ ይሆናል ብላ እራሷ ነበር አስባ ስታደርግልኝ የነበረው። ግን እኔ ደግሞ በጣም ነበር እንትን ሲለኝ የነበረው፣ ውስጤ ሲጎዳኝ የነበረው፣ በጣም ነበር ውስጤ ሲጎዳ የነበረው እሷ ለምታደርግልኝ ነገር። ልጄ ያን ማለት የልጅ አባት ያን ያህል አልነበረም ሲያደርግልኝ የነበረው። ልጄም አደገ። በመሀል ደግሞ እናቴ ታመመች። ያማት ነበር እናቴ። ካመማት በኋላ ያው ወንድሞቼም የማይመጡበት ሁኔታ ላይ ሆነ። በመሀል ኮቪድ ገባ። ምክንያቱም እናቴ በጣም ከወር እስከ ወር ህመሟ እየባሰባት መጣ፣ እየባሰባት መጣ። ትታከማለች፣ ምንም ለውጥ የለውም። ትታከማለች፣ ምንም ለውጥ የለውም። አሳሳቢ ሁኔታ ላይ ነበረች። ወንድሞቼም እንደገና መምጣት የሚችሉበት አይነት ሁኔታ ላይ አልነበሩም። ለመምጣት ፈልገው ነበር፣ ግን ያው ኮቪድ በመሀል ሲገባ አየር መንገዶች ምናምን መንቀሳቀስ የማይቻል ሁኔታ ላይ ነበር የዛኔ። እና እኔም እናቴን በዛ አጋጣሚ እናቴን አጣኋት። እናቴን አጣኋት። ወንድሞቼም ደግሞ የመምጣት ሀሳብ በጣም ነው እንትን ያሉት፣ በጣም ነው የተሰማቸው፣ በጣም ተሰማቸው። እና ያው እኔም ልጄን ማሳደግ ጀመርኩ። እሷን ካጣኋት በኋላ እህት አለችኝ፣ ታናሼ ነች፣ 16 ዓመቷ ነው። እና ያው ከዚህ በኋላ ራሴን መለወጥ ይኖርብኛል ብዬ ራሴን በራሴ እንዳስታውል ራሴን አደረግኩት። ነገሮች መቀየር እንዳለባቸው ራሴን እንትን ማለት ጀመርኩኝ። ሁሉን ነገር ያለፈው ነገር አልፏል። ወዳለፈው ነገር መመለስ ሳይሆን ከዚህ በኋላ አዲስ ህይወት፣ አዲስ ነገር ይኖረኛል ብዬ ራሴን እንትን አልኩት። አሁን ላይ ያው እህቴንም እያሳደግኩኝ እያስተማርኩኝ ነው። ኃላፊነትን ተወጥቼ በአግባቡ እየመራሁ ነው ያለሁት። አያቴንም ያው አሮጊት ነች፣ እሷን በስነ ስርዓት እየጦርኩኝ ነው።
ስራ ትሰሪያለሽ?
አሁን ስራ እየሰራሁ አይደለም።
እና እንዴት ትኖራላችሁ?
ያው ወንድሞቼ ውጭ ስላሉ እነሱ ናቸው ገንዘብ እየላኩ ቤት እንዳስተዳድር እንትን የሚሉኝ እና ቤት እያስተዳደርኩኝ አያቴንም እየጦርኩኝ እህቴንም እያስተማርኩኝ ልጄንም እያስተማርኩኝ ነው አሁን ላይ ያለሁት። እና ያው ህይወቴን አሁን በስነ ስርዓት እየመራሁ ነው። በጥሩ አይነት ሁኔታ እየመራሁ ነው። የድሮ ሀያት አይደለሁም። አሁን ላይ አዲስ ሌላ ሰው ነኝ።
ከእሱ ጋር የመመለስ እድል የላችሁም? ማለት ልጃችሁን አብራችሁ ልታሳድጉ?
በፍጹም እኔ ከእሱ ጋር የመኖር ሀሳብ የለኝም። ይኖራኛልም ብዬ በፍጹም አላስብም። ያለፈው ነገር አልፏል።
ስላጠፋሁት ነገር ደግሞ ወደኋላ ተመልሼ አልጸጸትም። አሁን ላይ ብቻ ጥሩ አይነት ሁኔታ ላይ ነኝ ያለሁት። እሱም እንደገና ልጁን ማየት ይፈልጋል። ልጁ ልጁ ነው እና ልጁን መከልከል አልችልም። ልጁን እየመጣ ልጁን ያየዋል። እየወሰደ አንዳንድ ቦታ ልጁን የሚፈልገውን ነገር ያደርግለታል። ከኔ ጋር ግን ምንም አይነት ግንኙነት የለንም።
ማለት ነገሮችን እናሻሽል፣ እናስተካክል፣ ልጃችንን አብረን እናሳድግ ብሎሽ አያውቅም?
እሱም ብሎኝ ያውቃል። ግን ያው እኔ ደግሞ አልፈልግም፣ እንደማልፈልግም ያውቃል። ምክንያቱም እሱ የሚለወጥ ሰው አይደለም፣ መለወጥን አይፈልግም። ሁሌ ያንን እንደዛ እንደሚኖረው አይነት ኑሮ ነው መኖር የሚፈልገው። እኔ ደግሞ እንደዚህ አይነት ነገርን አልፈልግም በጭራሽ። ከእሱ ጋር መኖሩን ጭራሽ አሁን ላይ አላስበውም። ምክንያቱም ቤተሰብ የለኝም፣ እናት የለኝም፣ አባት የለኝም እና መኖር ያለብኝን መንገድ ራሴ ነኝ የማውቀው። በስነ ስርዓት ነው መኖር ያለብኝ። ወንድሞቼን በጣም ነው የምወዳቸው የማከብራቸው። እነሱን ከዚህ በኋላ ማስቀየም አልፈልግም፣ ማስከፋት አልፈልግም። ስለ እኔ አንድ ነገር እንዲሰሙብኝ አልፈልግም። ጥሩ አይነት ህይወት ነው እነሱ የሚመኙልኝ። ጥሩ አይነት መንገድን እንድመራ ነው እነሱ የሚመኙልኝ የሚፈልጉትም። ጥሩ አይነት ብቻ ጥሩ ነገር ነው የሚመኙት። እነሱ ታላላቆቼ ናቸው። እዚህ ጋር እነሱ ማድረግ ያለባቸውን ነገር ሲያደርጉ፣ እኔ ደግሞ እነሱ በሚፈልጉት አይነት መንገድ ነው መሄድ የምፈልገው። ማጥፋት በጭራሽ አልፈልግም። ጥሩ ልጅ ነው መሆን የምፈልገው እና ያው ብቻ አሁን ጥሩ አይነት ሁኔታ ላይ ነው ያለሁት።
ይህን ሁሉ ነገሮች አሳልፈሽ አሁን እንደ አዲስ በአዲስ ምዕራፍ ህይወትሽን እየመራሽ ነው። አሁን ላይ የጀመርሽው የፍቅር ህይወት አለ?
አሁን ላይ የጀመርኩት የፍቅር ህይወት የለም። አዎ፣ አሁን ላይ የጀመርኩት የፍቅር ህይወት የለም። ምክንያቱም ብዙ ነገሮችን ነው የማስበው። አንደኛ ነገር የቤት ኃላፊነት አለብኝ። የቤት ኃላፊነቴን ደግሞ በስነ ስርዓት እንትን እያልኩት ነው ያለሁት። ምክንያቱም ወንድሞቼ አሁን ሊመጡ ነው። ወንድሞቼ ከመጡ በኋላ ያው የምንኖረውም ቤት ክራይ ከፍለን ስለሆነ አሁን ከቤት ክራይ እነሱ እኛን አውጥተው ቦታ ገዝተው ቤት ገዝተው ሊያኖሩ ነው የሚፈልጉት። ምክንያቱም ያው እነሱም እንደገና ሰርተው ለቤት ኪራይ መገፍገፍ፣ ላስቤዛ ብር ይልካሉ። ይሄ ሁሉ ነገር ከባድ ስለሆነ ቤት ገዝተው በአቅማቸው እዛ ነው ሊያኖሩ ነው የሚፈልጉት። ከዛ በኋላ ነው እኔ ነገሮችን ማስተካከል የምፈልገው። ኃላፊነቴን እንኳን ቢያንስ እንትን ማለት ይኖርብኛል። ያን ሁሉ ታሪክ አሳልፌ ደግሞ አሁን ላይ ደግሞ የፍቅር ጓደኝነት ትንሽ ይከብዳል። ከራሴ ጋር መሆን ይኖርብኛል። ምክንያቱም መስራት እፈልጋለሁ። ብዙ ጊዜ ተቀምጫለሁ ኃላፊነትን እንትን ብዬ ልጄንም በማሳደግ ያው ካረገዝኩኝ ጀምሮ እስካሁን ድረስ ያው ስራ እየሰራሁኝ አይደለም ያለሁት። እናቴ ከሞተችም በኋላ ቤት ማስተዳደር አለ። ለብቻዬ ነው ቤት እያስተዳደርኩኝ ያለሁት። ከዛ በፊትም ደግሞ እናቴ ታማ ስለነበር ያው ከጎኗ አልተለየሁም የነበረው። አሁን ላይ ራሴን መለወጥ በምን አይነት መንገድ ነው ራሴን የምለውጠው? ራሴን በምን አይነት መንገድ ነው የማሸንፈው? ሰርቼ መለወጥ ነው የምፈልገው። ልጄን ማሳደግ፣ ቤተሰቤን መርዳት ነው የምፈልገው። ራሴን ከለወጥኩኝ በኋላ የራሴን የህይወት ታሪክ ልጀምር እችላለሁ። ትንሽ አሁን ላይ 22 ዓመቴ ነው። ቢያንስ ያው ከ22 ዓመት በኋላ ከ25 ዓመት በኋላ የፍቅር ጓደኝነት ያው ልጀምር እችላለሁ እና ያው ህይወቴ ይሄን ይመስላል።
ከአንቺ ህይወት ሰው ምን ሊማር ይችላል ብለሽ ታስቢያለሽ?
ሰዎች ያው ከኔ ህይወት ሊማሩ የሚችሉት ቤተሰብ ሲያስብላቸው ጊዜ እነሱም እንደገና ያው የቤተሰብን ነገር መስማት እንዳለባቸው ነው። የቤተሰብን ነገር መስማት ጥቅም ይኖረዋል እንጂ ጉዳት አይኖረውም።
እና እኔ ያው ካሳለፍኳቸው ነገሮች አንጻር ያው ሰው ከኔ መማር አለበት ብዬ እላለሁ።